ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ ሀበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ወይንም እግር ጥሏችሁ ከሆነ የመጣችሁት subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። እንዲሁም ከጎን ያለችዋን የደወል ምልክት በመጫን በማንኛውም ጊዜ ቪዲዮዎች ስሰራ ቀድሞ እንዲደርሳችሁ ማድረግ ትችላላችሁ። የዛሬ ቪዲዮ የሚሆነው እንደምታዩት መግቢያ ላይ የሲሲ ፎቶን አድርጌዋለሁ። ሲሲን ሁላችንም እናውቃታለን ብዬ አስባለሁ። የማናውቃት ካለን ደግሞ ሲሲ ዩቲዩብ ወይንም ደግሞ ሲሲቲ ዩቲዩብ ወይንም ሲሲቲ ፌስቡክ page ያላት እህታችን ናት። የማታውቋት ካላችሁ ሲሲቲ ብላችሁ በመግባት ማየት ትችላላችሁ ማለት ነው። ያው እንደምናውቃት ብዙ አወዛጋቢ ነገሮች ይዛ የመጣች እህታችን ናት። በመጀመሪያ ከባለቤቷ ጋር እንደተጋጨች እና በባለቤቷ የተለያዩ ግፎች እንደደረሱባት በፌስቡክ በለቀቀችው ፎቶ ነው በጣም ታዋቂነትን ያተረፈችው። በዛም ምክንያት ብዙ ሰዎች ያው የተለያየ ቪዲዮ ሰርተዋል። የሚያበረታቷት አይዞሽ በርቺ የሚሉ በምክርም በተለያየ ነገር ያገዟት እነ ሰብለ በቀለን የመሰሉ ዩቲዩበሮችም ነበሩ። እንዲሁም ደግሞ የተቃወሟትም እነ ተስፋዬን የመሰሉ ዩቲዩበሮች ነበሩ። ከዛ ሁሉ ነገር ወጥታ ግን ሲሲ በጣም ደስ የሚል ህይወት ውስጥ ያለች አሁን ሌላ ህይወት መስርታ ሌላ ትዳር መስርታ የምትኖር እህታችን ናት። የውጭ ዜጋ ነው ባለቤቷ፣ ካናዳዊ ይመስለኛል። ያው ከልጆቹ አባት ተለያይታለች። የማታውቋት ካላችሁ ጥቂት ነገር ልግለጽላችሁ ብዬ ነው። ስለዚህ ስለተለያየች ሌላ ትዳር ህይወት መስርታ ነው ያለችው። ዛሬ live ላይ ገብታ ቪዲዮ ስትሰራ አንድ ነገር live ላይ እየተከታተልኩ ነበርና በጣም ውስጤን ከነከነኝ። ያው ለምን ቪዲዮ አልሰራበትም እና እናንተም ጋር እንወያይበትም የሚል ነገር ሀሳብ ውስጥ የመጣና ይህን ቪዲዮ ለመስራት ተነሳው ማለት ነው። በእርግጥ የተለያዩ ጊዜ ቪዲዮዎች ስትሰራ live ላይ ይከታተላለሁኝ። ብዙ አይነት ነገሮች ሲጻፉ ያለው ግን የዛሬው በጣም ልክ ያጣና መተሳሰብ የጠፋው ነገር አየሁኝ። በጣም ውስጤን ከነከነኝ። ስለ እውነት ነው የምነግራቸው። በእርግጥ ሲሲ ጥፋት የለባትም እያልኩኝ ሳይሆን ከአንዴም ሁለቴ ባለቤቷን በፖሊስ ስታስወጣ live ላይ አሳይታለች። ያ ጥፋት ሊሆን ይችላል። ነገር ግን ጥፋት የሚሆነው ምንድነው? በፖሊስ ማስወጣቷ ሳይሆን ከወጣም በኋላ ሆነ ሳይወጣም ስለ ባለቤቷ ባለቤቴ አካሌ ብላ አብራው ስለኖረችው ሰው ገመና ሚዲያ ላይ ወጥታ ማውራቷ ያ ትልቅ ጥፋት ነው። ምናልባት እንደ ጥፋት ቆጥረው ላይሆን ይችላል። እሷ በክፋት ወስደው ላይሆን ይችላል። ለሌሎች እህቶቼ ማስተማሪያ ይሆናል ብላ ሊሆን ይችላል ያቀረበችው። ለእኔ ግን እንደ ጥፋት ነው የምወስደው። ምክንያቱም ዙረሽ ተመልሰሽ የምትገናኙ ሰው ጋር እንደዚህ አይነት ነገር ባታወሪ መልካም ነበር፣ ባይወራ። ነገር ግን ተወራ፣ አለቀ፣ ታረቁ። ሲጣሉ ብዙዎቻችሁ አዝናችሁ አልቅሳችሁ ከራሴ ጀምሮ ውስጣችሁ በጣም ተሰብሮ ስታዝኑላት ነበር። በተለይ የመጨረሻው ላይ በፖሊስ ሲወጣ ያው ያንን እኔ ይመስለኛል። ግን እሷ ከእንትን ላይ ቪዲዮ ላይ ማስገባት ፈልጋ ሳይሆን ቀጥታ ላይ ቪዲዮ ላይ እየሰራች ነው መጥቶ የተናገራትና ለፖሊስ ምናምን ስትደውል የሆነ እንትን ስትል አስወጣት አይነት ነገር ቪዲዮ live ላይ ነው የነበረው እና እያየን ነበር ሁላችንም ማለት ነው። በጣም ሁላችንም ተደናግጠን ነበረ፣ ይጎዳታል ምናምን ብለን ካለፈ በኋላ እንዳስወጣችው እና ብዙ አይነት ችግሮች እንዳደረሰባት ተናገረች። Okay አለፈ፣ አዘን ሁላችንም ራስሽን ጠብቂ የተለያየ ነገር አለም ማለት ነው። ከዛ በኋላ ከሆነ ጊዜ በኋላ ከባለቤቴ ጋር ታረኩኝ ብላ live ገባች ማለት ነው። እዛ ላይ በጣም ብዙ ሰዎች ያኔ አይዞሽ እህቴ አለንልሽ እግዚአብሔር ያበርታሽ እንዲህ ገለመኔ ስትሉ የነበራችሁ ሰዎች በቃ በጣም ስትሳደቡ ፈጣሪ ስም በጣም ነበር የሚያስደነግጠው። እኔ እያየሁኝ ነበር live ላይ እና ህይወቱ የእሷ ነው። በቃ የራሷን ነገር ነው። ካልተመቻችሁ ፔጇን ጥላችሁ መውጣት ነው እንጂ እዛ ውስጥ ገብታችሁ መሳደብ ምናምን ምን አመጣው? ከዛ የባሰ ደግሞ ዛሬ ምናየው መሰላችሁ? Live ላይ ገብታ ቪዲዮ እየሰራች ዘወራለች ማለት ነው። ስልኩን live ላይ ወይም ደግሞ ካሜራዋን live ላይ እንደተወችው ለባለቤቷ ዘወራለች። ባለቤቷ ፊት ለፊት እያየ ነበረ። በጣም የሚገርመው ነገር በእንግሊዝኛ የሚጽፉለት ነገር ስለ እውነት እውነት ኢትዮጵያዊ ነን ወይ በቃ እስከምል ድረስ ነው የደነገጥኩት። እንዴት ሰው የገዛ የሀገሩን ሰው እንደዚህ ያደርጋል? ምንም ነገር ትሁን ለምን ጅብ አትሆንም? ለምን ሰው አርዳ የምትበላ አይደል አትሆንም? ምንም ስታደርግ አላየናትም ሚዲያ ላይ በቃ ከባለቤት የተለያየው ነው ያለችው።
አስወጣሁታለች፣ ታረኩ አለች። ከታረቀች ደስ ይላል። ሰው ሲታረቅ ፍቅር ሲሆን ደስ ይላል እንጂ አያናድድም። እናንተ ግን እዛ ጋር ለሱ live ላይ የምትጽፉለት የነበረው መጫወቻ እንዳታረግህ፣ ልታጨስ ነው የሄደችው፣ ትጫወትባለች። አረ በጣም ብዙ ብዙ ነገር ረሳሁት እንጂ ስለ እውነት እኔ እዛ ጋር እኔም live ላይ ነበርኩ፣ የጻፍኩላችሁ ነበር። ባካችሁ በአማርኛ ጻፉ። መቆጣትም ከፈለጋችሁ በአማርኛ ተቆጧት፣ መምከርም ከፈለጋችሁ በአማርኛ ምከሯት። እንደዚህ አይነት ነገር በእንግሊዝኛ ተጻፉ እያልኳችሁ ነበረ። የሰው ሀገር ሰው የሰው ነው፣ ምንም ቢሆን ማለት ነው። እናንተ እዚህ ጋር እንደዚህ የምታጣጥሏት፣ እንደዚህ የምታንቋሽሿት፣ እዚህ ጋር የሚያየው message የሚያየውን ጽሑፍ አይቶ እኮ ነገ አንድ ችግር ቢያደርስባት ማንም የላትም፣ በቃ ሰው የላትም ምናምን የተለያዩ ነገሮች ተሰምቶት፣ የልብ ልብ ተሰምቶት የሆነ ነገር ቢያደርጋት አታዝኑም? ውስጣችሁ አያዝንም? ያዝናል። በጣም ነው የምታዝኑት። ለምን እንደዚህ አይነት ነገር ትጽፋላችሁ? ካልተመቸቻችሁ፣ የምታቀርበው ነገር የምትሰራው ነገር ካልጣማችሁ መውጣት እኮ ነው። እውነት አንድ ዩቲዩብ ላይ ገብታችሁ ያ ሰው የሚሰራው ነገር የማይመቻችሁ የማይጥማችሁ ከሆነ ከቻላችሁ በሚገባው ቋንቋ፣ በምንግባባበት ቋንቋ መምከር ነው፣ መቆጣት ነው። ቁጣም ስላችሁ ደግሞ ይሄ ሰውን እንዲብስበት የሚያደርግ ቁጣ ሳይሆን ሰውን እንዲመለስ የሚያደርግ ቁጣ አለ እኮ። የቁጣም አይነት አለው አይደል? የሀገራችሁን ሰው ዜጋችሁን አሳልፋችሁ ለውጭ ዜጋ እንደዚህ ናት፣ እንደዚህ እንዳታረግህ፣ እንዳትጫወትብህ፣ በፈጣሪ ስም ኧረ ተው እንተዛዘን። ተው። ከዚህ እኮ ነው የሚጀምረው መከባበር፣ መፈቃቀር። ራሳችሁ የራሳችሁን የቤታችሁን ሰው እናንተ ካላከበራችሁት ጎረቤት አያከብርላችሁም። ይህንም ማወቅ አለባችሁ። ምንም ትሁን ሲሲ ለእኔ ከሱ እሷ ናት የምትቀርበኝ። እሱ ምንድን ነው? እሱን እኮ ያወቅኩት በእሷ ነው። ሲጀምር እሱ YouTuber አይደለም። ለትንሽ ደቂቃ ነው ጥላለት ጣል አድርገለት እንትን ያለችው፣ ዘወር ያለችው። ዘወር ስትል ለትንሽ እኔ እንጃ 2-3 ደቂቃ ራሱ አይሆንም የምትጽፉት የነበረው ጉድ ግን በፈጣሪ ስም ከአንድ ሀበሻ አይጠበቅም። ይሄ ክፋታችን እኮ ነው። እርስ በርሳችን በሰው ሀገር ላይ እንኳን ሆነን አንተዛዘንም። እውነት በቃ የሆነ አንረዳዳም፣ ገመናችንን አንደባበቅም እርስ በርሳችን። ይሄ ችግራችን ሌሎች በቃ አናታችን ላይ እንዲወጡ፣ እንዲንቁን፣ ሀበሻ ምቀኛ ነው እንድንባል ያደረገን ይሄ ማንነታችን ነው። ቢያንስ እንኳን ገመናችንን እኛ እኮ እርስ በርሳችን ልንበላላ እኮ እንችላለን። ለምን አንቦጫጨቅም? ግን ሰው አይስማብን፣ ሰው አያየን። ዛሬም ያንን ነው ያየሁት። በጣም ነው ያዘንኩት። የምትጽፉት ነገር በቃ እኔ እንጃ። ጥቂት ሰዎች ነበራችሁ በእርግጥ እየተቃወማችሁ የነበረ፣ መጥፎ ነገር አትጻፉ እያላችሁ፣ ግን ደግሞ አንድ ሁለቴ እኮ አይደለም ደጋግማችሁ። እሱ ራሱ በጣም ነው የታዘባችሁ ባሏ። ስለ እውነት በቃ ፈገግ እያለ ነው እያየው እያለፋችሁ የነበረው። ግን ነገ ሲጣሉ በሆነ ምክንያት ቢጋጩ በጣም ተጽዕኖ ያደርስባታል። ምክንያቱም እናንተ ራሳችሁ የሀገሯ ዜጋ የሆናችሁ ሁሌም በአማርኛ ነው ዩቲዩብ የምትሰራው፣ ለኢትዮጵያውያን ዩቲዩብ የምታስተላልፈው። እንደዚህ አይነት ነገር ስትጽፉ ነገ በጣም ትልቅ ችግር ይደርስባታል። በሆነ ምክንያት የሆነ ነገር አደረጋት ቢባል የምትሉት እናንተ ናችሁ። ዛሬ እንዲህ ታረግሃለች፣ እንዲህ ልታረግህ ነው፣ መጫወቻ ናት ስትሉ የነበራችሁት ማለት ነው። አንደኛ ናችሁ። ለእንደዚህ ያዘነ ሰው ለመምሰል ምናምን አንደኛ ናችሁ። በዛው ልክ ደግሞ ሰውን ለማሳጣትም አንደኛ። እና ዛሬ በጣም የእውነት በጣም በቃ ማለት ምን አይነት ዘመን ላይ ነው የደረስነው፣ እርስ በርሳችን እንደዚህ ለምን ሆንን ብዬ እስከሚሰማኝ ድረስ ነው በጣም ያዘንኩት። እና በእርግጥ እሷ ምንም አላለችም፣ ብዙም እየተዝናናች ስለነበረ አላየችውም፣ እየተጻፈ የነበረውን ነገር አላየችውም። በኋላ ግን ማየቱ አይቀርም ብዬ አስባለሁኝ። ልብ ይስጠን መድኃኒዓለምና እንድንተዛዘን ያድርገን። የጠፋውን ፍቅራችንን መተሳሰባችንን ይመልስልን። ሌላ ምንም ምለው ነገር የለም። ሲሲ በጣም ተሻሽላለች። ድሮ እኮ መጀመሪያ ላይ የለቀቀችውን ቪዲዮ ታውቃላችሁ። ስለዚህ የባሰ እንትን እንዳንላት እንዳናብስባት እፈራለሁኝ እና በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ እያልኩኝ የራሴን የተሰማኝን ነገር ለመናገር ያህል ነው። ስለ እውነት ውስጤን ክንክን ስላደረገኝ ለምን ሀሳቤን አልገልጽም ብዬ ነው። እናንተም ከቻላችሁ ዩቲዩቧ ላይ ገብታችሁ ዛሬ የተጻፈውን ነገር live ላይ ሲጻፍ የነበረውን ካልጠፋ እዩትና የተሰማችሁን ነገር ጻፉልኝ። ከስድብ የጸዳ አስተያየት ብንወያይ ብንመካከር ደስ ይለኛል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው ቻው።